እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ luxury bag እናወራለን። DIY ማድረግ በጣም እወዳለሁ፣ ቤት ማሳመር፣ ስለ ፋሽን፣ የኔ lifestyle። እንግዲህ አሜሪካ ውስጥ ነው የምኖረው። የሶስት ልጆች እናት ነኝ። ከእናንተ ጋር ስለ ስራ፣ ስለ አንዳንድ ነገር እንግዲህ ህይወትን በተመለከተ፣ እናትነትን በተመለከተ የራሴን opinion share አድርጋለሁ። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር ሳራ አይዞሽ በርቺ እያላችሁ የምታበረቱኝ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ 4 5 4 ቀን ነው የቀረው ይህን ቪዲዮ ለመስራት ማለት ነው። 2025 ሊሆን እንኳን አደረሳችሁ። እንግዲህ 2024 በጣም ፈጣን ሆኖ ነው ያለፈው። I don't know ለእናንተ እንዴት እንደሆነ አላውቅም። እኔን ግን በጣም ነው የፈጠነብኝ። እንግዲህ ትናንትና እስኪመስለኝ ድረስ ነው የሆነው። እንግዲህ እንኳን አደረሳችሁ ለ2025 እላለሁ። ብዙ ነገር እንሰራለን ብዬ አስባለሁኝ። ዛሬ የመጣሁበት ምክንያት እንግዲህ ከዚህ በፊት በነበረው ቪዲዮ share ሳረግ አንዳንድ የሚመጡ ጥያቄዎች አሉ። እሱንም በተመለከተ አንዳንዴ confuse ም እንዳላደርግ የኔንም አመለካከት ስለ ስራም ስለ አንዳንድ ነገር በዛው ሁልጊዜ የራሴ lifestyle ነው ሁሌ share ማድረጋችሁና እኔ የኔን opinion share ለማድረግ ነው ዛሬ የመጣው። ከዛ በፊት እንግዲህ ሁልጊዜ እንደምናደርገው የቀን ቦርሳዬን ላሳያችሁ ነው ውዶቼ። የዛሬ የቀን ቦርሳዬ ይህንን እችን ትመስላለች። እንግዲህ by Faire እንዳያችሁት አለባበሴ ጥቁር ነው። ጥቁር በ gold detail by Faire በጣም ትንሽዬ ነች፣ ግን ውስጧ ላይ ስልክ፣ በጣም ቀጭን wallet እና አንዳንድ ነገሮችን ትይዛለች። በቂ ናት። በጣም ትንሽ ነች፣ ግን በቂ የሆነ ነገር ትይዛለች። ያ ትንሿ ቦርሳዬ ባለፈው ከእናንተ ጋር unbox ጃክመስ ማለት ያሳየኋችሁ እሱ ነው እንግዲህ ከዚህ ጋር እኩል ማለት ነው። ያኛው ግን ስልክ አይይዝም፣ ይችኛዋ ትይዛለች ማለት ነው። ቅርጽ እንዳይዝ አድርጎታል እንጂ የትንሿ ቦርሳዬ እንግዲህ እቺ ነች። በጣም ነው ደስ የምትለው። እንደዚህ long stripe አላት፣ ግን በ short ኡ ይሄን ታነሱትና የምትቀይሩት ማለት ነው። ረጅሙ ማድረግ ከፈለጋችሁ ረጅሙ ማድረግ ይቻላል ማለት ነው። በሁለት ነው የሚመጣ። እኔ ግን ዛሬ እንደዚህ top handle አድርጌ ነበር ያስኳት። ይህንን ይመስላል by Faire ጥቁር በ gold ነች። እቺ ትመስላለች። እንግዲህ የዛሬ የቀን ቦርሳዬ ሁሌ ከእናንተ ጋር የቀን ቦርሳዬን share ስለማደርግ ለዛ ነው እንግዲህ ይህንን ይመስላል። አሁን 2025 ሊሆን 4 ቀን ነው የቀረው። ዛሬ ቪዲዮን መቼ እንትን እንደማደርገው አላውቅም። 4 ቀን ነው የቀረው። እንግዲህ እንኳን አደረሳችሁ እላለሁኝ። ዛሬ ብዙ ነገሮችን ነው የምነካካው። እንግዲህ አንዳንድ ነገሮች comment ከማየው ነገር እና እኔ understand ያደረኩትን ነገር explain ም ለማድረግ ለአንዳንድ ሰው ደግሞ ይጠቅመዋል በሚል ከዚህ በፊት አንድ ነገር እዚህ ጋር ቪዲዮን አስቀምጥላችኋለሁ ወሬውን ሳወራ ያ ጥያቄያቸውን በተቻለ መጠን አንዳንዴ comment ላይ explain ለማድረግ ትንሽ ይከብዳል እና ደግሞ የብዙ ሰው ጥያቄ ይሆናል ብዬ በማሰብ ያንን explain ለማድረግ እኔም ራሴ ጥያቄ ውስጥ ስለከተተኝ ማለት ነው እና እሱን እሱን ነገር አድርጋለሁ። ግን በጣም የሚገርማችሁ ዛሬ ከእናንተ ጋር share ማድረጋችሁ ሌላ ነገር አለ። እንግዲህ ውዶችዬ ኦንላይን ላይ ነው እንግዲህ ሊሆን ነው። ዓለም እንደምታውቁት እንግዲህ እየተቀየረ ነው ያለው። ብዙ store ኦች እየተዘጉ ነው ያሉት። ያ እንደምታውቁት እንግዲህ እንዳለመታደል ሆኖ እኛ እንግዲህ እንደ ኢትዮጵያ community በብዙ ነገር busy ሆነናል እንደምታውቁት ማለት ነው። ያ ግን ዓለም እንግዲህ እንደምናየው በጣም የተለያየ አገራት እዚህ አሜሪካ ውስጥ የሚኖሩ community ዎቹ በደንብ ልጆቻቸው ላይ እየሰሩ ነው ያለው። ለምን አሁን እንደምታዩት እንግዲህ artificial intelligent በቃ እንደውም ከአንድ ወር ከ2 ወር በፊት ያየሁት ቪዲዮ በጣም ነው ያስደነገጠኝ ማለት ነው። ሰውየው 24 ሰዓት ነው የምንሰራው ብሏል። እንግዲህ ሮቦቱን ቶሎ ለመጨረስ ማለት ነው። እና artificial intelligent እንግዲህ ምንድን ነው ሰራተኛ ነው የሚሆኑት አይደል? ለሮቦቶቹ መጥተው እንግዲህ እንደምታውቁት ደግሞ በትምህርት አሰጣጥ ማለት ነው። ትምህርት ቤት ልጆችን ቢዝነስ አያስተምርም፣ እንዴት manage እንደሚያደርጉ አያስተምርም። ትምህርት ቤት የሚያስተምረው እንዴት ሆነው labor መሆን እንደሚችሉ ለ company፣ ለሆነ ድርጅት፣ ለ government ሊሆን ይችላል እና ልጆችን የሚያዘጋጁ እንዴት አድርገው ለዛ እንዲሰሩ እንግዲህ ተቀጣሪ ትውልድ ነው እንግዲህ ትምህርት ቤት የሚያመርተው ማለት ነው። ግን ደግሞ አሁን artificial intelligent ኦች ደግሞ በሚገርም ሁኔታ ብዙ ቦታዎች ስራ ጀምሯል እንደምታውቁት። በሚገርም ሁኔታ ደግሞ በፍጥነት ወደ ገበያ ላይ ማለት ነው እንዲመጡ እየተደረገ ነው ያለ። እንግዲህ እሱ ነገር በጣም ብዙ ዎችን አሳስቦ ልጆቻቸው ላይ እየሰሩ ነው ያሉት። እንግዲህ እንዳለመታደል ሆኖ ሀገራችን በጣም በብዙ ችግር ላይ ሆኖ ራሱ እዚህም ደግሞ ያለን ሰዎች ደግሞ ያንን ነገር እንኳን መቅረፍ እንዳንችል ያ እንግዲህ በብዙ ነገር ተወጥረን ያለ ነው። እንደገና ደግሞ በ community ያው ሁላ ብዙ ሰው እንግዲህ የሚችለውን ያደርጋል ብዬ አስባለሁ። ግን ብዙዎችን ለማትረፍ በህብረት ብንፈጥር የተሻለ ነበር ማለት ነው። ያ ነገር በጣም ነው የሚያስፈራው። እንግዲህ እኛ እየተዘጋጀን አይደለም። ልጆቻችን እንግዲህ አዲስ አሮ ነው ከ5 ከ6 ዓመት በኋላ በጣም ብዙ ነገሮች እንደሚቀየሩ ነው እንግዲህ የማየው። እና ያ እና ዛሬ ይህንን ለማንሳት አልነበረም፣ ግን እንደዚህ አይነት ነገሮችን እንግዲህ እንደ እናትነት የሶስት ልጆች እናት ነኝ እንደምታውቁት ማለት ነው። ያ አንድ በቃ ልጆቿ ሌላም የሌላም ሰው ልጅ እንደሚያሳስበው ማለት ነው፣ እንግዲህ የሚቀጥለው ትውልድ እንደሚያሳስበው አንድ እናት በጣም ብዙ ነገሮችን ከእናንተ ጋር share ማድረግ እፈልጋለሁ። እናንተም ያላችሁን ነገር በ comment share እንድታረጉ ማለት እንደዚህ አይነት ነገር ደግሞ የምትሰሩ YouTuber ኦች ካለ ደግሞ more እንደዚህ አይነት ነገሮች ላይ specially ውጭ ሀገር የምትኖሩ ሰዎች ብትሰሩ ደግሞ ያላችሁን idea ዎች share ብታረጉልን ሌሎቻችንም ደግሞ እንድንመለከታችሁ ማለት ነው። ለምን ወደኋላ በጣም የቀረን ይመስለኛል ማለት ነው። እኔ እንግዲህ እሰማለሁ በጣም ብዙ community ዎቹ በደንብ እየተዘጋጁ ነው ያሉት ማለት ነው። እና እኛ ግን ባለብን ችግር ማለት ነው በጣም ወደኋላ የቀረን ይመስለኛል። በጣም አሳሳቢ ነው የሚሆነው ብዬ አለሁኝ። እውነት ለመናገር ግን ደግሞ ስሩ እጨምራለሁ ይላል የእግዚአብሔር ቃልም እና ያ ነገ ከነገ ወዲያ እግዚአብሔር ያውቃል ብለን ደግሞ የራሳችን የሆነን ነገር ላይ ሳንሰራ ማለፍ መልካም ነው ብዬ ባለማመን ቀደም ብለን በምንችለው አቅም ልጆቻችን ላይ ብንሰራ፣ ከኛ ታናናሾች ላይ ብንሰራ ማለት ነው የሚቀጥለው ትውልድ መልካም ነው ብዬ አስባለሁ። እንግዲህ አንዳንድ ሰዎች እንግዲህ ይህንን ድምፄን የሰማችሁ ውጭ ሀገር የምትኖሩ እናቶች፣ ወንድሞች ካላችሁ እስኪ ለ community ያችን ምን ማድረግ አለብን ብለን በጣም የሚያሳስብ ነገር ነው እውነት ለመናገር ማለት ነው። እና ዛሬ በጣም የገረመኝ እንግዲህ ኦንላይን ላይ shop አድርጌ ነበረ Jacquemus ጫማ ለመጀመሪያ ጊዜ ነው። ከዚህ በፊት last ቪዲዮ ላይ ከሁለተኛ ቪዲዮ ምናምን unbox ሳደርግ Jacquemus ቦርሳ ለመጀመሪያ ጊዜ አድርጌ ነበርና ከእሱ ጋር ይሄዳል ብዬ እንትን አልኩ፣ ጫማ አዘዝኩኝ ማለት ነው። ግን ያዘዝኩትን ሳይሆን ያላዘዝኩትን ጫማ ነው ያመጡት። ግን ይህን ጫማ አይቼው ነበር እና በጣም የሚገርማችሁ እንግዲህ ልክ ሳመጣው ማለት ነው ሳየው እኔ ሙሴም ከጎኔ ነበረ ስንከፍተው አጋጣሚ እንዴት እንደሳቀን ማለት ነው። በፎቶግራፍ አይቼዋለሁ እራሱ ይህንን ጫማ ማለት ነው። ግን በጣም በአካልና በፎቶግራፍ ምንም የማይመሳሰል ማለት ነው። እና በጣም ገረመኝ። እንግዲህ ብዙዎቹ እንግዲህ ኦንላይን ላይ shop ይሆናል ብዬ አስባለሁ በብዛት ነገር እንግዲህ እንዴት አድርጎ አንዳንዴ በአካል ማናያቸው ነገር እንዴት በቃ እንደሚገርሙን ሳስበው ነው። በእርግጥ በጣም ደስ ይላል። የገዛሁት በጣም sale ላይ ሆኖ እስቲ ለምን አልገዛም ብዬ በማሰብ ነበረ። ግን አሳያችኋለሁ እንግዲህ እሱን በዛ ያንን እንግዲህ እየከፈትን አንዳንድ ነገሮችን ከእናንተ ጋር እናወራለን ማለት ነው። ስለ ስራ፣ ስለ አንዳንድ ነገሮች በትንሹ ነካ ነካ አድርጋለሁኝ። ለምን አንዳንዴ የሚመጡልኝ comment ኦች በውስጥ የምጽፉልኝ ነገር ያንን ነገር እስቲ ትንሽ explain ላድርግ በሚል ነው እንግዲህ ዛሬ ያ እስኪ ላሳያችሁ መጀመሪያ እሱን። እንዳያችሁት እንግዲህ Jacquemus ጫማ ነው። ቀረብ ብዬ ላሳያችሁ። ለመጀመሪያ ጊዜ ነው ጫማ ለመግዛት፣ በጣም ለመጀመሪያ ጊዜ ነው ይህን ጫማ እንግዲህ ከፖርሳውን እዚህ ጋር አስቀምጥላችኋለሁ ፎቶግራፉን። ባለፈው ከእናንተ ጋር unbox አድርገን ነበረ። በቃ ከሱ ጋር ይህ የሚሄድ እስኪ አንድ ወጃታለሁ። በጣም ትንሽ ነች። ያ brand ኑሮኛ አያውቅም። እስኪ ለምን ሳየው በጣም sale ነው እና ልግዛ ብዬ በጣም ደስ የሚል box ነው እንደምታዩት እንግዲህ ጠንካራ box ነው። አሪፍ ነው። ያው አስተሻሸጉ ምናምን you can tell luxury እንደሆነ ማለት ነው። እና ያ ይሄን ይመስላል። Dust bag ኡ ይሄ ነው። Jacquemus ይላል dust bag ኡ። እና ጫማው ሲመጣ ምን ቢሆን ጥሩ ነው? ይህን አይደለም order ያደረኩት የነበረ፣ ከዛኛው ጋር የማይመጣ በስተት ነው የላኩት። ግን ይህንን ጫማ አይቼዋለሁ እኔ። እንግዲህ ይሄ regular price ኡ almost 900 ብር ነው። ግን እኔ በጣም ርካሽ ነበረ ያኛውን order ያደረኩት ማለት ነው። አሁን ይህ ማን እንደሚያደርገው ነው ብቻ እዩት ምን እንደሚመስል። እግዚአብሔርን ነው ብላችሁ እኔ በህይወቴ እንደዛ አይነት አስቀያሚ ጫማ አይቼ አላቅም ማለት ነው። እና ማን እንደሚለብሰው አላቅም።
እና በጣም ስላሳቀኝ ማለት ነው። እንግዲህ ግን ቪዲዮውን አይቼው እንደዚህ ሰፊ አይመስልም ማለት ነው። ቪዲዮ ላይ በጣም ነው የሚያምረው። ይህን ራሱ አይቼዋለሁ። በእርግጥ እኔ order ባላረገውም እንደዚህ አይነት style አይመቸኝም እና order ባላረገውም አይቼው ነበር ማለት ነው። በዛ ላይ ደግሞ ይሄ ምንድን ነው? አያችሁት? Sole ኡ እንግዲህ 900 ምናምን ብር ይላል regular price ኡ ማለት ነው። I don't know ምን አይነት ሰው እንደዚህ አይነት ጫማ እንደሚገዛ አላውቅም። የ sole ኡ ራሱ እንዴት እንደሚያስጠላ ማለት ነው። ማለት አሰራሩ ራሱ leather ነው፣ ደስ ይላል። እዚህ ጋር ያለው ነገር ከላይ ያለው ጽሁፍ ነገር አለ፣ Jacquemus ይላል፣ እንትን ይላል። በጣም ይገርማል። ግን እንደዚህ በቃ ዝም ብሎ ቅድድ ብሎ የወጣ ነገር ነው። አያችሁት sole ኡ እና በዛ ላይ እንዴት እንደሚያስጠላ እውነት ለመናገር በጣም ሰፊ ነው። በጣም ፊት ለፊቱ ላይ ማለት ነው። እና ሳረገው በሳቅ ነው የሚገላችሁ ማለት ነው። ግን ትልቁ ነገር ምንድን ነው? በቃ ብዙ ነገሮች ላይ ያላየ ነው ማለት ነው። ሲመጣ አይቼው ስለነበረ ነው በቪዲዮ እንደዚህ አይነት አልመሰለኝም የነበረ። እና ማለት እንግዲህ ብዙ ነገሮችን ኦንላይን ላይ order ስናረጋቸው እንዴት እንደሚሆን በማሰብ ነው እንግዲህ ይሄንን እናንተ በጣም ስላሳቀኝ ልመልሰው ነው። ደስ የሚለው ግን ወደቀብኝ። ደስ የሚለው ግን እንትን ይልካሉ። ደስ የሚለው ማለት ነው return ለማድረግ ይልካሉ ይሄንን ማለት ነው። እና እሱን ለጥፋችሁ ውስጥ በጣም ደስ ይላል እንደዛ ማድረጋችሁ ማለት ነው። ውስጥ ላይ እንግዲህ የመጣበትን box እልጠውና ማለት ነው። ከዛ ይሄንን አስቀምጬ scan ያደርጉታል፣ return ያደርጉልኛል። Returnable ስለሆነ አንዳንድ ግን ስትገዙ final sale አለ ማለት ነው። Especially እንደዚህ በጣም sale ሲሆን በጣም final ነው የሚሆነው ማለት ነው። እና በጣም ነው እንድትጠነቀቁ የምፈልገው ማለት ነው። Final sale ቢሆን አሁን ይህን ጫማ እውነት ለመናገር ማንም አያረገው፣ 1 ብር ብትሰጡኝ ማረገው አይነት አይደለም። እና በጣም ስላሳቀኝ ህይወታችን ልክ እንደዚህ ማለት ነው እያየን እየተቀየርን ብዙ ነገሮች እየተዘጉ ነው ያሉት። እንግዲህ ብዙ ነገር ሳንወድ በግድ ኦንላይን ላይ shop እንድናደርግ እያደረጉን ነው። እና በጣም ስለገረመኝ ነው እንግዲህ ያንን እናንተን share ለማድረግ ከመመለሴ በፊት እስኪ ላሳያችሁ ብዬ የመጣሁት። ውዶቼ እንግዲህ አንዳንዴ ማለት ቦርሳዎች እንደዚህ አይነት ነገሮች ብዙ ነገሮች share አላደርግም፣ ግን አንዳንዴ በቃ በጣም excited ያደረጉኝ ነገሮች ሳደርግ እንግዲህ የምትሰጡት comment አለ። ከዛ ጋር ተያይዞ ለአንዳንዶች እንግዲህ በሌላ ሁኔታ እንዳታዩት explain ለማድረግ ማለት ነው። አንዳንዴ በ comment መናገርም ስለማይመች ለዛ ነው። እና ምንድን ነው ውዶችዬ፣ እኔ luxury bag እወዳለሁኝ እና ይሄ luxury bag invest ሁሌ ነው የምናገረው። I don't know እንዴት understand እንደማታደርጉት አላውቅም አንዳንዶቻችሁ እንጂ ሁልጊዜ luxury bag investment ነው ይላሉ። እኔ አልልም። Especially Louis Vuitton አለ፣ Birkin አለ፣ Kelly ያንን አታገኙትም። በጣም ብዙ ብር spend ማድረግ አለባችሁ። እንደዚህ አይነት brand ኦች ብዙ ጊዜ ከሚሸጥበት ዋጋ ማለት ነው ካለው retail ከሆነው ማለት ነው ከሱቁ ከምትገዙበት ቦታ እነ Kelly ን አሁን ወጥታችሁ ስትሄዱ second hand ላይ የሚሸጡ ሰዎች ጋር ወስዳችሁ ስትሸጧቸው በእጥፍ ሁለት እጥፍ ምናምን ሊሆን ይችላል። ግን ያንን ቦርሳ ማግኘት አይቻልም። በጣም ብዙ ብር spend ማድረግ አለባችሁ ማለት ነው አንድ ቦርሳ እንትን ለማለት ማለት ነው ለመግዛት እነሱ offer እንዲያደርጋችሁ አንድ ቦርሳ ዝም ብላችሁ ሄዳችሁ walk አድርጋችሁ አትገዙም። ያውቃሉ እንግዲህ ያው እንግዲህ የ fashion house እንግዲህ rule ኣቸው ነው እና እንደዛ Louis Vuitton በየጊዜው ማለት ነው increase ያደርጋል ብዙ luxury ቦርሳ፣ especially ደግሞ Chanel ም እንደዛ ያደርጋል ማለት ነው። ግን እንደዛም ቢሆን እኔ luxury የሆነ እቃ increase እንኳን ቢያደርግ every year ስትሸጡት ለሁል ማለት የትኛውም website ላይ ብትሸጡ 20% ይወስዳሉ ማለት ነው። ሁለተኛ ነገር ደግሞ ለምሳሌ disconnect የሚሆኑ ካልሆኑ ልክ ባለፈው እንዳየሁት ማለት ነው ይሄ bag ከዚህ በኋላ አናመርተው የሚሉት ሲሆን በጣም ብዙ ሰው ስለማይገኝ ተብሎ ገንዘቡ ይጨምራል ማለት ነው። እንግዲህ game ነገር ነው እንግዲህ እና እንደዚህ አይነት ካልሆኑ በስተቀር ገንዘባችሁን አታገኙም። እኔ እንግዲህ ባለፈው Louis Vuitton ን ስሸጠው Speedy 35 ስለማልጠቀምበት በጣም ብዙ ጊዜ ስለያዝኩት 7 ዓመት እንግዲህ በላይ ይሆነዋል ያ ቦርሳ። በጣም ረጅም ከ4 ዓመት በፊት ለ3 ዓመታት nonstop ማለት ይቻላል የያዝኩት ማለት ነው። እና እንደዛ አድርጌ ተጠቅሜበት ምን ብዬበት ግን ዋጋ ያወጣላችኋል ስትሸጡት ማለት ለምን በየጊዜው increase ስለሚያደርግ price ማለት ነው። ግን እኔ እንደዛ ብዬ ሁልጊዜ ያንንም እንኳን ባይለምን አንድ ቀን የሆነ ቦታ ላይ ሊቀንስ ይችላል። You never know፣ አታውቁም። ሁለተኛ ነገር ደግሞ ስትሸጡት 20% የትኛውን ቦታ ይወስዳል ማለት ነው። የራሱን ኮሚሽን ይወስዳል። ያ ያ ነገር ስለሚቆራረጥ እናንተ ዋጋችሁ ላታገኙ ስለምትችሉ እኔ luxury bag ስለምወድና እንደገና ደግሞ የትኛውን እንደምገዛ በምችለው አቅም ትንንሽ ነገሮችን ስለማይ አውቃለሁኝ ማለት እና ለእኔ ይሆናሉ ብዬ ለራሴ የምሰጠው በቃ ያስፈልገኛል ብገዛ ብዬ ያሰብኩትን ነው እንጂ እንትን አይደለም፣ ማለት ለኢንቨስትመንት አይደለም። እንደገና ደግሞ ብዙዎቻችሁ እንግዲህ እንደምሰጡት አይ በጣም ብዙ ኢንቨስትመንት፣ እኔ ምንድን ነው YouTube channel ን ስጀምር መጀመሪያ ላይ ወደኋላ ብትመለከቱ እንግዲህ ኮቪድ ላይ እኔ YouTube አላይም ነበር በብዛት ማለት ይቻላል ማለት ነው። እና ድራማ ምናምን አያለሁ ኢትዮጵያ። አንድ የዚህ ሀገር ደግሞ ቤት ማሳመር ምናምን ስለምወድ ደስ ይለኛል ማየት ማለት ነው። እንደዚህ አይነት ነገሮችን አያለሁኝ። ከዛ ውጭ እንደዚህ ብሎግ የሚያደርጉ ሰዎች ምናምን አላይም የነበር እውነት ለመናገር በብዛት። እና ያው ታውቁታላችሁ እንግዲህ ያለን lifestyle ማለት ነው። እና የሆነ ኮቪድ ላይ ስራችን በሙሉ ቆሞ ነበር ማለት ነው። ፀጉር ቤታችን ተዘግቷል። እኔ ደግሞ resell አደርጋለሁ እንደምታውቁት፣ ሀገር ቤትም አለኝ፣ እዚህ ኦንላይን ላይ እሸጣለሁ እና እቃ አልገዛም። እቃ ካልገዛችሁ የቱ ጋር ትሸጡት? ብዙ ነገር shut down ሆኖ ነበር እና እርፍ አለን። ልጆቹም አደግ ብለው ነበር እና ሁላችንም እርፍ አለን እና ቤት ውስጥ ቁጭ ስንል እኔ ቤቴን በቃ የሚገርማችሁ ምንም ነገር አላደረኩበትም የነበረ ከገባም ማለት ነው። ገዝተን ከገባም በኋላ በቃ ራሳችን ላይ እንትን ስንል አንዳንድ ነገሮችን DIY ማድረግ በጣም ስለምወድ ስለማድረግ DIY እያደረግኩኝ ማሳመር ስጀምር ማለት ነው፣ ለቤተሰቦቼም እሰጣለሁ ምናምን። እና በቃ ለምን አትሰሪም? ብዙ ሰው ለምን አትሰሪም እንደዚህ YouTube እኮ አንዳንድ ሰዎች እንደዛ ይሰራሉ እና ማሳየት እኮ ጥሩ፣ አንዳንድ ሰዎች ማየት ይፈልጋሉ ምናምን ሲሉኝ ነው ወደ okay ልጀምር አልኩና DIY ማድረግ ጀመርኩኝ። እና ውዶችዬ DIY እያደረግኩ እያለ በቃ ለእህቶቼ አለቀ። ቤት ውስጥ በየቦታው እንግዲህ DIY ያረኩት የግድግዳ ጌጥ ሊሆን ይችላል ምናምን በጣም በዛብኝ። እና ምንድን ነው ወደ የራሴ ህይወት ስመለስ ምንድን ነው እኔ YouTube ላይ መጣሁም አልመጣሁም ብዙ ጊዜ እንደውም የካሜራ ሰውም አይደለሁም። ፌስቡክ ላይ ምናምን YouTube ከጀመርኩ ጀምሮ ነው የምመጣው እንጂ ብዙም ፎቶ እንደውም ወደኋላ ስመለስ የለኝም በብዛት ፎቶም ቪዲዮም ማለት ነው የሚገርማችሁ እና አላስቀምጥም። እና ከዛ ስጀምር ግን እኔ በጣም ወዳለሁ፣ መልበስ ወዳለሁ፣ በጣም luxury እቃ ወዳለሁ። Luxury ስለሆነ አይደለም ውዶችዬ፣ እኔ በጣም ብዙ ጊዜ እነዚህ በጣም good quality የሆነ፣ ሁሉም luxury ጥሩ ነው ማለት አይደለም። Material ኡን ማየት አለባችሁ እና ግን በአብዛኛው የማያቸው እኔ ለምሳሌ እንደዚህ stitch ኡ አያችሁት፣ እንደዚህ ግሊዙ ምናምን ነገር በጣም ጥንቅቅ ብሎ ነው በአብዛኛው የሚሰሩት። እኔ ደግሞ በቃ ቦርሳ ምናምን ሲይዝ፣ የሆነ ነገር ሲይዝ፣ ለእኔ ቦርሳ accessory ነው። ጫማ ምናምን በጣም በቃ ጽድት ብሎ የተሰራ እወዳለሁ እውነት ለመናገር ማለት ነው። በቃ ወደዛ ነው አይኔ የሚመራኝ ማለት ነው። እና እገዛለሁኝ። ግን ስገዛ ምንድን ነው በራሴ በፕሮግራም ነው። እንግዲህ በቃ እዚህ ሀገር ስመጣ 17 ከግማሽ እንደዛ አካባቢ ሁኜ ነው የመጣሁት። ከዛም በፊት ሀገር ቤት ስኖር በቤተሰቦቼም እያለሁኝ በቃ በጣም የሚያምር ነገር እወዳለሁ። ብዙዎቻችሁ እንግዲህ እዚህ በፊት comment ም ሰጥታችኋል። ድሮ የምታውቁኝ ሰዎች ከልጅነቴ ጀምሮ ደስ ይለኛል እንደዛ አይነት ነገር። እና ግን ያንን ሳረግ ሰዎችን በሌላ way እየወሰድኳቸው ከሆነ ነው እንግዲህ explain ለማድረግ የመጣሁኝና ሰዎች እንዲገዙ ሳይሆን እኔ የምወዳቸው በጣም ማለት ጥንቅቅ ብሎ የተሰሩ እቃዎችን ማየት ማድረግ እወዳለሁኝ። ካልሆነ ብዙም አልገዛም እውነት ለመናገር እንደው የማልዋሸው ነገር ማለት ነው። እና ግን ያንን ደግሞ experience ኤ ከእናንተ ጋር ብዙ ጊዜ ግን ስናገር DIY ምናምን ሳረግ በዚህ ብር ተጠቀሙ ምናምን እላለሁ። I don't know ብዙ ሰው notice አያረግም እንጂ ገንዘብ save እንድታረጉ በጣም በብዙ ነገር እፈልጋለሁ ማለት ነው። እና ግን አንዳንዴ ያው እንግዲህ ያለው እቃ 3000 2000 ሲሆን ያስደነግጣል አይደል? አንዳንዶቻችን ግን ያንን ለረጅም ጊዜ እኔ እንግዲህ ለረጅም ጊዜ የምንጠቀማቸው ነገር ነው። እንደገና ደግሞ ተጠቅመንበት መሸጥም ይቻላል በጥንቃቄ ከያዝነው ዋጋውን ያወጣል ቢባል ግን እንደዛ ብላችሁ መግዛት የለባችሁም። በአቅማችሁ እኔ አሁን ለምሳሌ ማለት ከምሰራው ከገቢዬ ከምኔ ከቤተሰቦቼን take care አድርጌ እንዳልኳችሁ ማለት ነው ከራሴ 10% እንኳን ለራሴ አላወጣም እውነት ለመናገር ማለት ነው። ግን ስገዛ ጥሩ እቃ ነው የምፈልገው፣ ጥሩ ነገር ነው ማድረግ የምወደው ማለት ነው።
ለዛ ነው አሁን ባለቤቴም ብዙ ተቃውሞኝ አያውቅም በእንደዚህ አይነት ነገር። እንደውም እሱ በጣም ጓደኛዬ ነው፣ ሁሌ ነው የምላችሁ፣ በጣም ነው support የሚያደርገኝ። አንዳንዴ እስቲ ትንሽ ልቆይ ምናምን ያልኩትም እንኳን በጣም ነው push የሚያደርገኝ ማለት ነው። ለምን? ያውቃል እንዴት manage እንደማደርግ ማለት ነው። ማለት የእኛን ግባችን አላማችንን የሚነካ ከሆነ እንደማላደርግ ስለሚያውቅ even በቃ ይሄንን ነገር ወድጄዋለሁ ወድጄዋለሁ እንኳን ብዬ በማስብ ሰዓት ከዛ ጋር እንደማይጋጭ ስለሚያውቅ በጣም ነው support የሚያደርገኝ ማለት ነው። እና ግን በሌላ way understand እንዳታረጉት ነው። በቃ እንደዚህ አይሻልም ወይ? አዎ፣ ይሄ invest ማለት ገንዘባችሁን በእንደዚህ አይነት ነገር እንድትጨርሱ አልፈልግም ማለት ነው። እወዳለሁ የምወደውን ነገር እንዳልኳችሁ እንግዲህ DIY ዩን እያደረኩኝ በቃ ከዛ በኋላ እንዴ የኔን lifestyle እኔ በጣም የምወደው ነገር አለ። ምንድነው? በጣም ደስ የሚል ነገሮችን እገዛለሁኝ አሉኝ። እነሱን ከእነሱ ጋር ለምን እንደዚህ experience እኔም አላረግም፣ እነሱም ደግሞ ፋሽን እንደኔ የሚወዱ ሰዎች ካሉ ማየት ደስ የሚላቸው ሰው ካለ ከእነሱ ጋር ለምን share አላደርግም? ለምን እኔ ሁልጊዜ DIY አላረግም? ለዛ ነው እንግዲህ የመጣሁት ማለት ነው። እስቲ የኔን ደግሞ ሳራ lifestyle ይላል። Real life ኤን ደግሞ ላሳያችሁ። ለምን ለ YouTube ብዬ የምገዛው ነገር የለም፣ እናንተ እንድታዩት የምገዛው ነገር የለም። ስለሆነ የኔን real lifestyle ለምን አላሳያችሁም በሚል ነው እንጂ ሰዎችን እንዲገዙ በማድረግ አይደለም፣ እውነት ለመናገር ማለት ነው። ለምን እኔ በጣም ማለት ፕሮግራማችሁ ላይ በቃ የ principle ሰው ነኝ። እንደው ፕሮግራምም አይደለም፣ የ principle ሰው ነኝ። ማድረግ የሌለብኝ especially አሁን ባለፈውም እንደዚሁ ለመግለጽ ሞክሬያለሁ ማለት ነው። Especially ራሴ ላይ የማደርገው ነገር በጣም ቁጥብ ነኝ ማለት ነው። በምችለው ቁጥብ ነኝ ስላችሁ ጥሩ ነገር እወዳለሁኝ። ምንም ጥያቄ የለም። Cheap የሆነ ነገር አልፈልግም፣ አልገዛም። እውነት ለመናገር የማልወደው cheap ማለት brand ኡ ብቻ አይደለም፣ እንደው ሳየው በቃ quality ያልሆነ ነገር ደስ አይለኝም። እሱም መዋሸት አልፈልግም። እና ውዶችዬ እንግዲህ ወደ ነገሩ ስንገባ ማለት ነው። እና በቃ በዛ ምክንያት DIY አደረግኩኝ። DIY ግን ወደ ፊት ለፊት መጀመሪያ አካባቢ ብትሄዱ ቆይቷል እንግዲህ ከጀመርኩ ማለት ነው። ግን አልፎ አልፎ ነው የምመጣው። በዛ እኔ ቁጭ ባልኩበት ሰዓት DIY አደረግኩና ከዛ በኋላ እንግዲህ አለቀ። Okay፣ ሳራ lifestyle ነው የሚለው። ስለዚህ የራሴን lifestyle share አድርጋለሁ ነው የምለው። እና እንዴ ለምንድን ነው እኔ real life ኤንስ ለምን share አላረግም ብዬ ነው እንግዲህ አንዳንዴ የገዛሁትን ሁሉ አይደለም ማሳያችሁ፣ ግን በጣም የምወደውን ነገር ከእናንተ ጋር share አድርጋለሁኝ እንጂ ኢንቨስትመንት ነው ማለት አይደለም ውዶችዬ። እና በጣም ብዙዎቻችሁ ስለምትጠይቁኝ ስለምትነግሩኝ አንዳንዴ እንደው በጣም ብዙ comment አልፏል። አንዳንድ ሰዎችም የሚሳደቡ ሁሉ ነበሩ። እና anyway እንደዚህ አይነት ሰዎች ይፈጠራሉ፣ ችግር የለውም። እኔ ግን አንዳንድ ሰው ግን ከቀናነትም ስለሆነ እንትን የሚለኝ ለዛ ነው እንጂ luxury bag ማለት ፋሽን የሆነ ነገር ማውጣት ሰው ለሚወደው ነገር ማለት በፕሮግራም እስከሆነ ድረስ ምንም ችግር የለውም ብዬ ነው የማምነው ማለት ነው። ግን ምን ያህል percent ኡን ነው? አሁን አንዳንድ ሰዎች በምንድን ነው የሚያምኑት ማለት ነው? እንግዲህ የሰራነው ሁሉ ነገር ባንክ ውስጥ አስቀምጠን ምናምን አይደለም ማለት እንበላለን፣ እንጠጣለን። ልክ እንደዛ ነው እንግዲህ ፋሽንም ምንም ማለት ነው። በፕሮግራም ምግብም እኮ ዝም ብላችሁ ማለት ነው እንግዲህ ብዙ ነገሮችን ምግብ ብታስገባው ምግብ important ነው አይደል በህይወታችን። ግን ዝም ብላችሁ ብታስገቡ በሽታ ነው የሚሆነው። እቃም ዝም ብላችሁ ብትገዙት እንደዛ ነው፣ ገንዘባችሁም ያልቃል፣ በሽታም ነው የሚሆነው። ግን ሁሉም ነገር እንትን አለው ማለት ነው፣ የራሱ የሆነ ነገር አለ። እና የ principle ሰዎች እንድትሆኑ ነው የምፈልገው። ግን ምን አይነት ማለት የምትወዱ ሰዎች ካላችሁ፣ አንዳንዱ ሰው መኪና፣ አዳዲስ መኪና፣ ቆንጆ መኪና መግዛት የሚፈልግ ሰው አለ። የተለያየ ነገር collect ማድረግ የሚወድ ሰው አለ። ማድረግ የሚፈልግ የተለያየ ነገር ነው። እኔ ደግሞ ፋሽን በጣም እወዳለሁኝ። ቦርሳ ብቻ አይደለም፣ እንደው አንዳንዴ ጫማዎችም እየመጣሁ share አደርጋቸዋለሁ፣ እገዛለሁ ማለት ነው። በጣም የምወደውን ሳገኝ የሚገርማችሁ ብዙ ጊዜ እኔ ገዝቼ ራሱ የሆነ ቦታ ላይ vacation ስሄድ ለስራ ስወጣ ሄጄ በቃ ዛሬ የሆነ ፕሮግራም ስላለኝ መግዛት አለብኝ አልልም። በጣም በጥንቃቄ የምወደውን እቃ እገዛለሁ። Elegant የሆነ በጣም ረጅም ጊዜ lifetime የሆነ እቃ ነው የምወደው። Trend ፋሽኑ የሚያልፍ ነገር አልወድም፣ እውነት ለመናገር ማለት ነው። በጣም very elegant እና classy የሆነ ነገር ነው ከድሮ የምወደው ማለት ነው። እና እንደዛ አይነት ነገሮችን እገዛለሁ። ግን የሆነ ቦታ ላይ ስሄድ shop አላደርግም። Closet ኤ ውስጥ ነው ሄጄ shop የማደርገው። እኔ ብዙ ጊዜ ለሚቀርቡኝ ሰዎች እንደዛ እነግራቸዋለሁኝ። እና አንድ ጓደኛ ነበረችኝ ማለት ነው ረጅም ጊዜ በፊት እና እኔ BCBG ን ምናምን blazer ኣቸውን እወዳለሁ እና ስታይ እንዴ እኔ በዚህ ውድ ገንዘብ፣ እንግዲህ በዛ ሰዓት ሁለታችንም gas station ነው የምንሰራው እና ይህን ያህል ገንዘብ አውጥቼ እንደዚ አይነት አንቺ crazy ነሽ ትለኝ ነበር ማለት ነው። ግን እኔ ቆንጆ ነገር ካልሆነ መግዛት አልፈልግም፣ በቃ አልወድም ማለት ነው። ስለረከሰ ብቻ አልገዛውም፣ sale ላይም ቢሆን ማለት ነው። እና ማለት በጣም texture ኡ ምኑ ምኑ ብዬ ነው ማስብ ማለት በጣም detail ነው የማየው። እውነት ለመናገር አሁን አንዳንድ ሰው ቦርሳ እንደዚህ ተላልጦ ምናምን ተቆራርጦ ምናምን፣ እኔ ያንን በቃ አልወድም። ተላልጦ ጃኬት ምናምን በጣም በቃ እንደዛ ችግር የማይመጣበትን ጃኬት ነው የምፈልገው ወይንም ቦርሳዎች ማለት ነው። እና አንድ ቢኖረኝ ይሻላል ብዬ ነው ማስብ ከድሮ ማለት ነው። እና እንደዚህ ለምን ታደርጊያለሽ እንዴ? እኔ Forever 21 ሂጄ 39 አልገዛም እንዴ blazer፣ እኔ BCBG አልገዛም ትለኛለች ማለት ነው። ሁለታችን ሄደን እኔ Dillard's 120 ምናምን sale ወጥቶ 200ም ቢሆን የሚገርማችሁ ነገር እገዛለሁ ማለት ነው። እስከ ዛሬ ድረስ እንግዲህ 18 ዓመት 19 ከዛ በላይ በቃ አሜሪካ ከመጣሁ ጀምሮ ያለ እቃ አሉኝ አንዳንድ ማለት ነው። እና ለብሻቸው ስወጣ laundry ላይ ሲወጡ አዲስ በጣም ብዙ ሰው ነው የሚጠይቀኝ ማለት ነው። የት ነው የገዛሽው? እናንተም ትጠይቁኛላችሁ አንዳንዴ ቪዲዮ ላይ ሳደርግ ማለት ነው። እና አንዳንዴ አንዷ እንደውም ተቆጣችኝ፣ link ኡን ለምንድን ነው የማታስቀምጪ ምናምን ብላ ማለት ነው። ስሙን ብቻ ሳስቀምጥ አላገኛቸውም እውነት ለመናገር ማለት ነው። ግን እሷ move ስታደርግ እንግዲህ ታየዋለች ቪዲዮን ብዬ አስባለሁ ማለት ነው። አንድ አይደለም it's 39 ብላ ስለምታስብ ሶስት አራት ነው የምትገዛው እቃ ስትገዛ ሁለት ሶስት። እና እኔ አንድ blazer የገዛሁትን እሷ ሁለት ሶስት ይዛ ሄደች። ከዛ laundry በቤታችን ላይ ሲታጠብ አይወጣም ልብሱ አንዳንዱ ማለት ነው። እና ምንድን ነው የሚሆነው? ይጣላል። እኔ ግን ይቀመጣል። የሚገርማችሁ ነገር በእጄ እንኳን ታጥቦ በጣም የሚገርማችሁ ማለት ነው። እኔ ሳየው በደንብ አያለው texture ኡን ብያችኋለሁ። እና በቃ በእጄ እንኳን ታጥቦ ምንም የማይሆን ልብስ ነው ያለኝ። እና ያንን እንደዚሁ በቃ ብዙ ከሚኖረኝ በጣም ትንሽ quality የሆነ ነገር ቢኖረኝ ይሻላል። ግን በዛ ሰዓት እኛ calculate ስናደርገው በጣም ብዙ ገንዘብ የምታወጣው long term እሷ ነበረች ማለት ነው ይመስላል። በቃ ማለት 39 እና 150 200 ሲባል ያለውን different እዩት ማለት ነው። ግን ሳምንት ማትለብሱት ከሆነ ተመሳሳይ ነገር ነው ያለው እና የምትሰበስቡ sale ስለሆነ ብቻ 30 40 የምትይዙም ከሆነ እንደዛ ነው የሚሆነው። እና እኔ በዛ አምናለሁ እውነት ለመናገር አይደለም እኔ ልብስ ምናምን እሸጣለሁ እና እንኳን አይደለም ለራሴ ለምሸጠው ነገር ራሱ sale ስለሆነ አልገዛም እውነት ለመናገር ማለት ነው። ሰዎች ምን ያህል ይጠቀሙበታል፣ ለሰውነት ሰውነት ያሳምራል ወይ፣ ሰው እንደዚህ ሲያየው በቃ quality ው እንዴት ነው? በጣም expensive brand ስለሆነ አይደለም፣ brand ሆኖ እንደዚህ luxury brand ኦች አንዳንዶቹ ማለት እንትናቸው በጣም ተጠንቅቀው ነው ከሌሎቹ ተጠንቅቀው ነው የሚሰሩት እውነት ለመናገር ማለት ነው። እኔ በጣም ብዙ አመት ሆኖኛል እንደዚህ fashion industry ላይ ስራ ስሰራ ማለት ነው። እና ብዙዎቹ ጥንቅቅ ብለው ነው የሚሰሩት ማለት ነው። አንዳንዴ ደግሞ cheap ከሆነ ነገር ታገኛላችሁ brand ማለት ነው። ግን አሁን ባለፈው Dior የሆነ 60 ብር ነው ምናምን ነው ያወጣ አንድ ቦርሳ እና 2000 ብር ምናምን 3000 ይሸጣል ምናምን ብለው አውጥተውት ነበር እና ብዙ ሰው ዋይ ዋይ ሲል ነበር ማለት ነው። ግን እኔ አሁን ያንን Dior አልገዛውም፣ ከዛ በላይ ያወጣል ብዬም አላስብም ማለት ነው። ሳየውም ራሱ I don't know ሰው ያን ያህል ገንዘብ ለምን ያወጣል ብዬ አስባለሁ እኔ ማለት ነው። ግን ትልቁ ነገር ምንድን ነው? አሁን ለምሳሌ Michael Kors ብትገዙ፣ Coach፣ እነዚህ contemporary ቦርሳዎች አሉ አይደለ? እነሱ ደግሞ በ20 ብር ሊሆን ይችላል የሚሰሩት፣ በ10 ብር ሊሆን ይችላል የሚሰሩት እና ምን ያህል ማለት quality ው እንዴት ነው ብላችሁ ማለት ነው። ረጅም ጊዜ ይቆያል ወይ? ግን እንደዛም ሆኖ ደግሞ እዛ luxury house የሚሰሩ ደግሞ ሆነው ብዙ ብር የሚወጣባቸው እንዳሳየኋቸው አይነት እቃዎች ማለት ነው። ሌሎችም በልብስም ደግሞ በቃ በጣም material ኡ የሚያስጠላ በጣም cheap ቦታ ብትገዙት የተሻለ material የምታገኙ የሚመስላችሁ ማለት ለብዙ ጊዜ የምትጠቀሙት እቃ አለ እና ያንንም በደንብ ማየት አለባችሁ ማለት ነው። ግን በብዛት quality የሆኑ እቃዎች ጥሩ ገንዘብ የምታወጡባቸው ራሱ በጣም ብዙ ቅድም እንደነገርኳችሁ አሁን ቦርሳ ሲሆን እንዳለ በጣም ብዙ contemporary ቦርሳዎችን አያለው ማለት ነው። እና stitch ኣቸው እንደገና ደግሞ glaze ኡ ማለት ነው። Glaze አለ አይደል? ዳር ዳር የሚያደርጉበት በጣም አንዱ ወጣ ገባ ምናምን በጣም ነው የሚያስጨንቀኝ። ከዛ አንጻር ነው። ግን እንደዛም ሆኖ ገንዘብ በቃ በጀቴን ጠብቄ ነው specially ራሴን በተመለከተ የማደርገው ማለት ነው። እንደዛም ሆኖ ደግሞ ስትሸጡት ዋጋ ያወጣላችኋል። Contemporary bag ሰብስባችሁ ብዙ ዋጋ አያወጣም።
ወይ ዝም ብሎ brand የሌለው ተበጣጥሶ የሚሄድ ከሆነ ማለት ነው። እና ያም ነው ማለት ነው እንጂ ኢንቨስትመንት ነው ማለት አይደለም ውዶችዬ። በጣም አይን ማለት እኔ እንግዲህ በህይወቴ እኔ ባለቤቴም የራሳችን ስራ ነው የምንሰራው፣ ብዙ ጊዜ እናገራለሁ ማለት ነው። እና በተቻለ መጠን እንግዲህ ያው invest እናደርጋለን ምንችለውን ያህል፣ ማለት ባወቅነው ልክ እንሞክራለን። እንግዲህ ልጆች እያሳደግን ያንን እናደርጋለን። እና ብዙ ጊዜ እንግዲህ ባለፈው short video ሰርቼ ነበር። እስቲ እዚህ ጋር ላስቀምጥና እናንተ ያላያችሁ ካላችሁም ደግሞ ታዩታላችሁ ማለት ነው። እና አጋጣሚ Regions Bank ላይ ስወጣ ነው እንግዲህ ትዝ ሲለኝ እናንተን አስታወስ። ምናልባት የማያውቁ ሰዎች አሉ። አንድ ሁለት ሰው እንዲህ ሳወራ እንደዚህ እንደዛ ነው እንዴ ምናምን ብሎ ስላለኝ፣ እኔ ደግሞ አንድ ሁለት ሰው ማለት አላወቀም ብሎ ከጠየቀኝ እንግዲህ ምናልባት 100 ሰውስ ባያቅ፣ 200 ሰውስ ባያቅ ብዬ ስለማስብ ለዛ ነው ቪዲዮን የሰራው። ምንድን ነው Regions Bank እንግዲህ እኔ ከምኖርበት state Regions Bank ነበር በዛ ሰዓት ማለት ነው CD account interest የተሻለ የሚሰጠው ማለት ነው። ግን በጣም ብዙ አሜሪካ ውስጥ በጣም ትንንሽ ባንኮች ናቸው የተሻለ interest የሚሰጡ ማለት ነው። እና በጣም ብዙ ባንኮች አሉ። እኔ የምኖርበት state ግን Regions ነበር በዛ ሰዓት የተሻለ ማለት ነው። 6% ነው የነበረ CD account። እና በጣም ብዙ ሰው እንግዲህ 10፣ 20፣ 15፣ 30፣ 50 ሺህ ብር ባንክ ውስጥ ያስቀምጣል። በጣም የኛ በአብዛኛው community እንደሚመክራችሁ save ብቻ አድርጉ ነው። ግን ገንዘባችሁን ባንክ ብቻ ማስቀመጥ ማለት በጣም ክሳራም ነው። ታውቃላችሁ እንግዲህ የዛሬ 2 ዓመት የነበረ 50 ሺህ ብር አሁን የ50 ሺህ ብር አይነት value የለውም። 25% ቀንሷል ከሚገዛው አቅም ማለት ነው። ያ ማለት ብራችሁ ወርዷል ማለት ነው። ሁልጊዜና ብር ባንክ ላይ ማስቀመጥ ራሱ በጣም ትልቅ ክሳራ ነው። ብዙዎቻችን እቃ ስንገዛ ነው የከሰረ የሚመስለን ማለት ነው።
ውዶች እንዴት ናችሁ? ከባንክ Regions Bank የሚታያችሁ ከሆነ ከዛ ወጥቼ ነውና ለምን ግን ለቤተሰቦቼ የማያውቁ ሰዎች ካሉ share አላደርግም ብዬ ነውና በጣም ብዙዎቻችሁ ብር ያላችሁ ምን ትንሽም ሆነ ትልቅ ብር ባንካችሁ ውስጥ አስቀምጣችሁ saving የምትሉ ሰዎች አላችሁ ማለት ነውና ባንክ ውስጥ ስለተቀመጠ ምንም earn የምታደርጉት ነገር የለምና በምትኖሩበት ቦታ ትንንሽ ባንኮች interest CD account ላይ አስቀምጣችሁ ምንም አይነት risk የሌለው CD account ላይ አስቀምጣችሁ interest ይከፍሏችኋል ማለት ነው። እና ዝም ብላችሁ ባንካችሁ ላይ አስቀምጣችሁ ገንዘብ ሳትሰሩበት ከምትቀሩ ያላችሁን ገንዘብ እናንተ እንደየ state ኡ ማለት ነው ብዙ ደህና interest የሚከፍሉ ባንኮች አሉና እዛ ሄዳችሁ 3 ወር፣ 6 ወር፣ ለአመት አለ፣ ዝም ብላችሁ ከምታስቀምጡት ያላችሁን ያህል በዛ መጠን interest ይከፍሏችኋል። ያንን ታረጋላችሁ ወይ? እኔ ከዛ አጋጣሚ ስወጣ ለምን ለእናንተ ማያቅ ሰው ካለ እስኪ እንደዛ ብዬ ነው። Bye።
እና ውዶች ያንን ለማሳየት ነበረ እኔ የምኖርበት በዛ ሰዓት። አሁን ትንሽ ወርዷል። Regions Bank ነበርኩኝ። CD account ኤን አልቆ ማለት ነው ጊዜውን እንደገና ለማስቀመጥ ማለት ነው። አሁን ትንሽ ያው interest ኡ እንደዚህ አይነት CD account ምናምን ማለት interest የተለያየ interest ነው እንግዲህ የተለያየ ማለት እኔ እንግዲህ ሌሎች ባንኮች ነው ያሉኝ ማለት ነው። ግን ከዛ አውጥቼ ነው ወደዛ ባንክ የወሰድኩት። ግዴታ ባንካችሁ ላይ መሆን የለበትም። አንዳንድ ባንኮች በጣም በጣም less ነው የነበረ የኔ ባንክ ማለት ነው ሳይ። ስለዚህ የተወሰኑ ብሮች ከሚቀመጡ ብለን ወደዛ transfer አድርገን ማለት ነው። ያው የ6 ወር የ3 ወር አላችሁ፣ ከፈለጋችሁም ያመት አለ እንደሚሰጧችሁ እና ማያውቁ ሰዎች አሉ። ብዙ ሰው ማለት ሁለት ሶስት ሰው ስለጠየቀኝ ማለት ነው ያንን share ለማድረግ ነው። እና የጠየቀችኝም ልጅ አለች። እንግዲህ ይሄ ነው ያንን ማለት በተለያየ ነገር ውዶችዬ ገንዘብ ስትገዙበት ብቻ አይደለም፣ ገንዘብስ እንዴት አድርገን ነው የምናመጣው ነው። ስለዚህ በተቻለ መጠን ገንዘባችሁ እናንተ ሳትሄዱ ማለት ነው። እኔ አሁን ሶስት አራት ነገር እቤቴ ቁጭ ብዬ የምሰራው ነገር ምን አለ? ገንዘባችሁ ሊሆን ይችላል፣ የሆነ የምትሰሩት ነገር ሊሆን ይችላል። በ side ግን እናንተ ሳትገኙ የሚሰራ ነገር ገንዘብ እንዴት ማግኘት እንችላለን፣ እዛ ላይ focus ብናረግ መልካም ነው ብዬ አስባለሁ። እና አንዳንዱ ሰዎች በቃ ይሰራሉ ይሰራሉ፣ በሰዓት ይሰራሉ ማለት ስለማናቅ ነው በአብዛኛችን ማለት ነው። በሰዓት ይሰራሉ፣ ያለውን ገንዘብ ባንክ ያስቀምጣሉ ማለት ነው። ልክ 2-3 ዓመት እንግዲህ እንደምታውቁት የኑሮ ውድነት እየጨመረ በሄደ ቁጥር የተቀመጠው ገንዘባችሁ እየወረደ ነው የሚሄደው። እና ያንን ለማለት ነው እንግዲህ ያላችሁ ገንዘብ በማስቀመጥ ብቻ የምታገኙት ነገር የለም። ግን ምንም risk የሌለው ኢንቨስትመንት፣ አሁን ብዙ risk ኦች ያሉት ኢንቨስትመንቶች አሉ። ብዙ ሰው invest አርጊ invest አርጊ ይላሉ።
ግን በጣም ብዙ ኢንቨስትመንቶች ደግሞ risk አላችሁ፣ ገንዘባችሁንም ሊያሳጣ የሚችል ነገር አለ። ያንንም በደንብ ማወቅ አለባችሁ። እና ግን ይሄ CD account ግን ብር ዝም ብሎ የተቀመጠ ብር ካላችሁ why not 6% ለምን ለ6 ወር ገንዘቡ አይሰራም? አያችሁ አይደለ? ያንን ለማለት ነው ያንን ቪዲዮ የሰራሁት ማለት ነው። እና እንደዛ ማድረግ አለብን። ሌላው ደግሞ ውዶችዬ አሁን credit card እንግዲህ እንደየ credit card ኦቹ ይለያያል ማለት ነው። Credit card በጣም በጣም ጥሩ ነገር ነው አሁን ላይ especially ማለት ነው። Earn እንድታረጉ ያደርጋችኋል። ለምሳሌ 2.75 እንደየ credit card ኣቸው check አድርጉ ማለት። ለምሳሌ አሁን Costco የራሱ credit card ይሰጣችኋል አይደል? Citi card Costco ላይ ይሰጧችኋል፣ offer ያደርጋሉ ማለት ነው። እና ጋዝ ስትቀዱ earn ታረጋላችሁ። Member በመሆናችሁ ደግሞ member ደግሞ earn ታረጋላችሁ። Regular membership earn አታረጉ ማለት ነው። እንደ ፕላቲኒየም አይነት ነገር ነው። 120 ብር መሰለኝ በአመት የሚከፈለው፣ ያኛው 60 እንደዛ አይነት ነገር። ግን የሚገርማችሁ እኔ አሁን ለምሳሌ ከፍዬ አላውቅም። የመጀመሪያ credit ማን ነው member card ሳወጣ ከዛ ራሱ ከፍሎ earn አደርጋለሁኝ ማለት ነው። Credit card ኤም earn ያደርግልኛል shop እዛ ስለማረግ ማለት ነው። እንደገና ደግሞ በ credit card ኤም earn አረጋለሁ ማለት ነው። Member በመሆኔ earn አረጋለሁ እና በጣም ብዙ ብር አገኛለሁ ማለት ነው። እንደዚህ አይነት ነገሮችን ማየት መቻል አለባችሁ። አንዳንዴ credit card credit እንደዚህ ነው። በጣም በብዛት American lifestyle በአብዛኛው understand የማያረጉ ሰዎች አላ፣ ኑሯቸው ሁሉ ነገራቸው በ credit ነው ምናምን የሚሉ ሰዎች አሉና እኔ በጣም ነው የሚያስቀኝ ማለት ነው። በጣም ብዙ successful የሆኑ ሰዎች ብዙ ጊዜ እንግዲህ ሲናገሩ በአብዛኛው life ህይወታቸውን የሚኖሩት በ credit ነው። የሚገርማችሁ ነገር በጣም ብዙ ሚሊዮነር የተባለ ባለሀብት ማለት ነው ባንካችሁ ላይ 100 እና 200 ሺህ ብር ካለ በጣም ነው የሚደነግጠው ማለት ነው። ለምን? እዚህ ሀገር የተለመደ አይደለም። በሰው ብር ነው የሚሰሩት ማለት ነው። እና ገንዘብ የእናንተ ግን በእናንተ ገንዘብ አንዳንድ ሰው ነው በብዛት አያለሁኝ ማለት ነው debit card የሚጠቀሙ ሰዎች ማለት ነው። Credit መጥፎ አይደለም፣ ብድርን ከመጥላት የተነሳ ነው፣ ግን ልክ አይደለም። በጣም ብዙ ነገር earn ታደርጋላችሁ። ያንን credit በመጠቀማችሁ፣ የሰውን በመጠቀማችሁ ገንዘብ ታገኛላችሁ። ችግር የሚሆነው ምንድን ነው? ለ credit card የምትከፍሉት ገንዘብ ከሌለ ነው ማለት ነው። እናንተ ለምሳሌ shop የምታረጉት የ100 ብር ከሆነ ዛሬ ማለት ነው የ100 ብር credit card የምትጠቀሙ ከሆነ make sure 100 ብር መክፈል እንደምትችሉ እርግጠኛ መሆን አለባችሁ ማለት ነው። እንጂ ገና credit ስለሆነ ቀስ እያልኩ ከፍለዋለሁ የምትሉ ከሆነ interest ኡ በጣም high ነው። ከእንደዚህ አይነት ሰዎች ናቸው credit company ዎችን ገንዘብ የሚያገኙት ማለት ነው። እና ያንን በመፍራት ብዙ ጊዜ ሰዎች በቃ debit card ሲከፍሉ አያለሁኝ እና በጣም ነው ማዝነው። Especially የእኛ community እንደዛ ነው የሚያደርጉት ማለት ነው። እና በዛ ምክንያት በጣም ብዙ ብር earn ታደርጋላችሁ ማለት ነው። ግሮሰሪ ማረጋችሁ አይቀርም፣ የሆነ ነገር shop ማረጋችሁ አይቀርም፣ እዛ መግባታችሁ አልቀረም። Membership፣ regular membership 60 ብር ነው። ፕላቲኒየም ደግሞ gold ነው የሚሉት፣ እንደዛ ስትሆኑ ደግሞ 120 መሰለኝ፣ እርግጠኛ አይደለሁም። አሁን ከፍዬ ራሱ አላውቅም ማለት ነው። እዛው ነው የሚወስዱት earn ካረኩት ማለት ነው። እና ግን ከዛም አልፎ ብዙ ብር እናገኛለን ማለት ነው። እና ሁልጊዜ ሰዎች ብር መግዛ ማለት ሄደን ሰርተን ባንክ ውስጥ ማስቀመጣችን ብቻ focus አታድርጉ። በተለያየ ነገር የምትሰሩበትን ነገር ፍጠሩ ማለት ነው። በተለያየ ነገር ምንም ነገር ሳታረጉ ለምሳሌ በ credit card ተጠቀማችሁ፣ እነሱ ጋር ተጠቀማችሁ፣ በዛ በተለያየ ነገር earn ታረጋላችሁ። የምታረጉት ነገር ነው። ግን በራሳችሁ credit card፣ በራሳችሁ debit card ብትገዙ ወይ በቼክ ብትከፍሉ፣ በተለያየ ነገር ብታደርጉት የምታገኙት ነገር የለም። እና credit ደግሞ መጠቀምን አትፍሩ፣ ግን ወዲያውኑ መክፈላችሁን እርግጠኛ ሁኑ። ለምን? እነዚህ credit card company ዎቹ እንትኖች አይደሉም፣ ታውቃላችሁ፣ genius ናቸው እንግዲህ አሜሪካ ውስጥ ማለት ነው። ከእናንተ ጥቅም እንደዚህ አይነት ነገሮች ከየት ነው የሚያገኙት? ከማይከፍሉ ሰዎች፣ በአግባቡ ከማይኖሩ ሰዎች። በጣም ብዙ 25% ለእናንተ 3% ሰጥተዋችሁ ማለት ነው። ከነሱ ግን የሚወስዱት እስከ 25 ድረስ ነው እና ከዛ ነው የሚያገኙት ማለት ነው። እና ያንን መጠቀም መቻል አለባችሁ። አንድ እሱ ነው። ከዛ ደግሞ እኔ አሁን Rakuten ከዚህ በፊት አስቀምጥላችሁ ነበር። እኔ shop አረጋለሁ resale ም ስለማረግ እና በጣም ብዙ check ነው በየ3 ወሩ የሚልኩልኝ እውነት ለመናገር ማለት ለስራም ስለምጠቀምበት። እንግዲህ Rakuten እዛ ላይ ምንድን ነው የምታረጉት? እነሱ በቃ dealers ም ስትገዙ የሆነ ቦታ ላይ መግዛት የምትፈልጉ ከሆነ even ራሱ store ኡ ላይ መሄድ እፈልጋለሁ ኦንላይን ላይ መግዛት አልፈልግም ብትሉ earn የምታረጉት ሊለያይ ይችላል፣ check እያደረጋችሁ ማለት ነው። ግን Credit card ኣችሁን እነሱ ላይ link እስካረጋችሁ ድረስ በዛ credit card ሂዳችሁ Dillard's ከገዛችሁ store ውስጥ ስትሄዱ earn የምታረጉትን ታገኛላችሁ። እና 2%፣ 3% ለምን አይሆንም ማለት ነው። በመሄድ መግዛታችሁ አይቀርም። 10 ብር እቃ የ50 ብር እቃ ልትገዙ ትችላላችሁ ማለት ነው። እና መግዛታችሁ ላይቀር ለምንድን ነው እዛ application ላይ ገብታችሁ ያንን download አድርጋችሁ መጀመሪያ member ትሆናላችሁ። Free ነው፣ የሚያስከፍላችሁ ነገር የለም። ሁልጊዜ እዛ ጋር credit card ኣችሁን link ታረጋላችሁ። Store ላይ የምትሄዱ ከሆነ store ኡ ላይ link ታረጉታላችሁ ማለት ነው። ኦንላይን ላይ ከሆነ ኦንላይን ላይ ብላችሁ link ታረጉታላችሁ። በየጊዜው እነሱ ደግሞ ለምሳሌ 10%፣ 20% weekend ላይ ብዙ ጊዜ ይሰጣሉ። 1%፣ 2% የሚሰጡ store ኦች እንደዛ ያደርጋሉ ማለት ነው። እና በጣም ብዙ ጊዜ የሆነ ነገር ስለ shopping ምናምን ሳወራ በጣም ብዙ የሚመጣ comment አለ። ዝም ብሎ toxic የሆነ ነገር ምንድን ነው የሚሉት? አሁን ጊዜ sale ያመጣሉ። No፣ በደንብ የምናገረውን ነገር ሌሎችም እንደዚህ ሲነግሯችሁ ማስተዋል መቻል አለባችሁ ማለት ነው። በጣም ከብዙ ሰው ይሄ ትልቅ ነገር ነው እውነት ለመናገር ማለት ነው። እኔ እስካውቀው ድረስ struggle አድርጌያለሁኝ ማለት ነው። እና ከብዙ ሰው የምትማሩት ከልምድ ማለት የሚመጣ ነገር ነው እውነት ለመናገር ማለት ነው። እና ሁሉንም ነገር ማለት ሰዎች experience ያደረጉትን ነገር፣ ሰዎች የሚሰጧችሁን idea ካለምንም መጥፎ ነገር just ስሙት። ከሰማችሁት በኋላ ደግሞ ስለዛ ነገር research ስሩ። ከዛ በኋላ ታገኙታላችሁ። ለስድብ፣ ለቁጣ፣ ለሆነ ነገር በቃ የሚታያችሁ እንደዛ አይነት ለእናንተ ለሁላችሁም አይደለም፣ ለእንደዛ አይነት ሰዎች። እኔ በብዛት ሰው መጥቶ experience ኡን share የማያደርገው በእኛ community በአብዛኛው እንደዚህ አይነት ስድቦች ስለሚመጣ ነው ማለት ማዳመጥ አይፈልጉም አንዳንዱ ሰዎች ማለት ነው። እና ለሌሎች እንድትናገሩ ራሱ አያረጓችሁም። ብዙ ሰዎች ያንን ስለማያረጉ ነው። እና እንደኛ community ደግሞ ይቺ በጣም ቀላሉ ነገር ነው ማለት ነው። ያለ information ብዙዎቻችን ነው እስከ ዛሬ ድረስ struggle የምናደርገው እውነት ለመናገር ማለት። ትልቁ ነገር እዚህ ሀገር system ኡ ከገባችሁ በብዙ ነገር ገንዘብ ታገኛላችሁ። እና ያንን በማድረጌ shop የምታረጉ ከሆነ፣ shop አለማድረግ ማታረጉ ከሆነ ጥቅም የለውም። ግን የምታረጉ የምትገዙ ከሆነ፣ እዛ ቦታ የምታገኙ ከሆነ why not? እኔ አንዴ ቦርሳ አሳይቻችሁ ነበር ማለት ነው። እና ጠብቄ እንደዚህ የገዛሁት Y sale ነበረ። እንግዲህ 2500 ምናምን tax ምናምን እና ወደ 3000 almost ነው የሚደርሰው። I think እንትን መሰለኝ envelope medium bag ኡ ማለት ነው። መግዛት አይቀርም። ከዛ 20% ሰጡኝ ማለት ነው። በየጊዜው ይቀያይራሉ እና I don't Saks Fifth Avenue, I don't, I'm not sure፣ ግን ቪዲዮን ታዩታላችሁ። እንግዲህ እዛ ጋር 20% ዛሬ earn ታደርጊያለሽ ብለው ሲልኩልኝ እኔ ልገዛ already plan አድርጌ ስለነበረ ገዛሁት። እንግዲህ አስቡት 2500 በጣም ብዙ ብር ነው አይደለ ስታወጡት፣ ግን 300 ብር ሲመለስላችሁ ማውጣታችሁ አይቀርም። እና እኔ every ጥቃቅን ነገሮች ማለት 3000 አውጥቼ 3 ብር ከተመለሰልኝ በጣም ትልቅ ነገር ነው። ለምን ያንን ነገር መግዛት አይቀርም ማለት ነው። እና በተለያየ ነገር መሰብሰብ ትችላላችሁ ማለት ገንዘብ በተለያየ ነገር መስራት ትችላላችሁ። በቤት ውስጥ የሚኖር እናትም ሊሆን ይችላል ማለት ነው። እንደዚህ እያወጣችሁ የምታወጡትን shop ታረጋላችሁ፣ ምን ታረጋላችሁ፣ በተለያየ ነገር earn ታረጋላችሁ ማለት ነው። ያ ራሱ ትልቅ ነገር ነው። እና ብዙ ጊዜ ሰዎች የሚነግሯችሁ ብራቸውን ማስቀመጥ ብቻ መቆጠብ ይሆን 10 ብር አገኛችሁ አይደል? 10 ብር ማስቀመጥን ብቻ ነው በብዛት ሰው የሚያስተምረው ማለት ነው። ትክክል ነው። አሁን ለምሳሌ የኔ principle አለኝ እንግዲህ ከምታገኙት ገቢያችሁ ውስጥ ቢያንስ ቢያንስ 20% ኡ saving መሆን አለበት ብዬ አስባለሁ ማለት ነው። Saving ስላችሁ እንግዲህ CD account ማስቀመጣችሁ፣ ኢንቨስትመንት ላይ ማስቀመጣችሁ፣ በቃ ግዴታ ግን ከምታገኙት ቤተሰቦቻችሁን፣ ልጆቻችሁን ሁሉን ነገር ማለት አድርጋችሁ ግን 20% ግን ከገቢያችሁ at least ይሄ ወር መቀመጥ አለብን ብላችሁ ማሰብ አለባችሁ ብዬ እኔ በምችለው አቅም እንደዛ ብናረግ እመርጣለሁ ማለት ነው። አደርጋለሁም ደግሞ እና እንደዛ ማድረግ መቻል አለብን ማለት ነው። እና እንግዲህ 20% ኡ ማስቀመጥ ካልቻላችሁ እንግዲህ የኑሮ ውድነት ምናምን እንላለን፣ ወይም የተሻለ ስራ እንዴት አድርጌ ነው የምሰራው፣ ወይንም ደግሞ ከወጫችሁ አላስፈላጊ ያልሆኑትም የሆኑትንም ማለት ነው እንዴት አድርጌ ነው መቀነስ የምችለው? አሁን በአብዛኛው ብዙ ጊዜ እኛ ጋር ማየው ነገር አሁን 2000 ብር የሆነ ነገር ብዙ ነገር ወይም ትልልቅ vacation ስትሄዱ ገንዘብ ያወጣችሁ የሚመስላችሁ ሰዎች ግን ጥቃቅን የሆነ ነገር day to day ልጆቻቸው ላይ በጣም ብዙ የሚያወጡ፣ ለምሳሌ አሁን ለምሳሌ ወይኔ እኔ እኮ ለልጅ እኮ ነው በቃ እንዲህ መሆነው እና ልጄማ ጥሩ ጫማ ማድረግ አለበት ብላችሁ፣ እኔም ያው ሰሰንን ስወልዳት አንደኛ young ነበርኩኝ፣ ሁለተኛ ካለማወቅ በጣም በቃ እስከ 3 ዓመት ምናምን ከዚህ በፊት እንግዲህ ተናግሬ አውቃለሁኝ። ሰው ለስጦታ ያመጣልኝን ልብስ ራሱ መልሼ ነበር ለሰው የምሰጠው እንጂ አልጠቀምም ነበር። ለምን? Organic store አለ። በጣም እንግዲህ በዛ ሰዓት እኔ ሙሴ store ውስጥ ነው የምንሰራው። ብዙ የምናገኘው ገቢ የለንም። ግን ባለኝ ሁሉ ነገር በጣም ከመሳሳትና በቃ የሆነ አዲስ ከመሆኔ ካለማወቅ organic የሆነ ልብሶችን ሌላ ቦታ ላይ ማርሻል ሂጄ በ10 ብር መግዛት የምችለውን 30 40 ብር እየገዛው ነበረ። ከዛ በኋላ ግን ጫማ ራሱ በጣም ነበር ገንዘቤን waste ያደረኩት ማለት ነው። ግን ተማርኩኝ። እንደ አንድ እህት አለች የማውቃት ማለት ነው። ብዙ ጊዜ ልጆቿ ላይ በቃ አታደርግም፣ በቃ ጫማ በየጊዜው አትገዛም። በቃ በደንብ እንትን እስኪል ድረስ ነው የምታደርገው እና እኔ ይገርመኝ ነበረ። ከገቢዋም አንጻር የተሻለ ገቢ ያላት ብዬ በማሰብ ማለት ነው። ግን በኋላ ሳስበው ትክክል ነው። አንዳንዴ አላስፈላጊ የሆነ ነገሮችን እናወጣለን ማለት ከልጆች እንግዲህ ከተወለዱ ጀምሮ እስከ 10፣ 11፣ 12 እስኪሆኑ በቃ ፍጥነታቸውን ታውቁታላችሁ ማለት ነው። አምስት ስድስት ጫማ ብትገዙላቸው በተለይ especially ገና ትንንሽ የነበሩት እንግዲህ ወር እንኳን አያረጉትም ማለት ነው። እንዳለ አዲስ ነው የሚሆነው ማለት ነው። እና አያረጉትም፣ እግራቸው በየጊዜው እየጨመረ ስለሚሄድ፣ ሰውነታቸው በየጊዜው እየጨመረ ስለሚሄድ ማለት ነው። እና ብዙ ጊዜ ሰዎች ላይ ደግሞ የማየው አናወጣ የሚሉ ሰዎች በጣም hard way የሰሩትን ገንዘብ ያለ አግባብ አይጠቅምም፣ ልጁን አይጠቅምም ማለት ነው። Invest ብታረጉት ወደ ተሻለ ነገር፣ ነገ ብሩ እንዲሰራ ብታደርጉት፣ ነገ ለኮሌጃቸው ደግሞ ወይም ደግሞ ለሚኖሩበት የተወሰነ የተመቻቸ ህይወት እንዲኖራቸው ብታደርጉት ይሻላል እንጂ በየጊዜው የምታወጡት ነገር ለነሱም አይጠቅምም፣ እናንተንም አይጠቅምም። እና ብዙ ሰዎች እንደዛ አይነት ነገሮችን ያደርጋሉ። ከዛ መቆጠብ አለብን ብዬ አስባለሁ። እና አሁን በቃ ያንን ማለት እንደዚህ ለስራ ለሆነ ነገር ለማድረግ ብቻ ቁጠባ 20% ማስቀመጥ ማትችሉ ከሆነ የምታደርጉት ነገር ትክክል አይደለም። ወይም ደግሞ ገቢያችሁን በምን በኩል ነው ማስተካከል ያለብኝ ብላችሁ እዛ ላይ ነው መስራት ያለባችሁ ብዬ ነው ማስበው ማለት ነው። እና እሱ ነው እንግዲህ። ሌላው ደግሞ ከዚህ በፊት ዮኒ ማኛ መሰለኝ፣ እኔ አላየሁትም ይሄ ዮኒ ማኛን ቪዲዮ በአጋጣሚ ግን ስፈልገው ነበረ ማለት ነው። ዲቦራ ታውቋታላችሁ ብዙዎቻችሁ ብዬ አውቃለሁ። ግን እኔ መጀመሪያ የኢትዮጵያ YouTuber ማውቃት እሷን ነው። በጣም ደስ የምትል ልጅ ነች። በጣም ደስ የሚል ነገር ነው share የምታረገን። እንግዲህ ባገኘሁት አጋጣሚ ሳይ አያታለሁ ማለት ነው። እና ሰርታ ነበረ እና ዮኒ ማኛ ያው አይታችሁት ሊሆን ስለሚችል ስለ mortgage የተናገረውን ነገር ማለት ነው። እና ውዶችዬ በአብዛኛው እንደዛ ዮኒ ማኛ ራሱ የተናገረው ነገር ሰዎች ከሚሉት አንጻር ነው። ግን ለምሳሌ እኔ ባለፈው ቤቱን ሳሳይ እንግዲህ decor እንዴት እንዳረኩት የ Christmas decor ሳሳይ ይህን ቤቱን በቃ ስናየው ማለት ነው በ4 ዓመት ከምን የ30 ዓመት ነበረ አርገን የገዛነው የመጀመሪያ ቤታችን ስለነበረ ማለት ነው። ግን በ4 ዓመት ተኩል ነው ወዲያው የከፈልነው ማለት ነው። ለምን ስናስበው የምንከፍለውን ነገር ዮኒ ማኛ ልክ እንዳለው ማለት ነው ማለት እሱ አሁን ኑሮበት አይደለም እና ትንሽ አንዳንዴ ብዙ ጊዜ share የምናረገው ነገር እኛ experience ያደረግነው ነገር እርግጠኛ የሆነውን ነገር ካልሆነ ከሰው ሰምተን ማለት ነው ያልተሟላ information ደግሞ share ስናደርግ ደግሞ የተሳሳተ ነገር እንናገራለን። ብዙ ሰው የተሟላ information የሌለው ሰው ነው መጥቶ የሚያወራው ማለት እሱ ነው ትልቁ ችግር እንጂ የተናገረ የተወሰነ እውነት አለ። እውነቱ ምንድን ነው? ቤት ስትገዙ ማለት ነው፣ ቤት ስትገዙ እንግዲህ የመጀመሪያው 15 የ30 ዓመት sign የምታደርጉ ከሆነ የመጀመሪያው 15 ዓመት የምትከፍል የሚወስደው ባንካችሁ ነው። Insurance፣ mortgage insurance፣ ባንክ ማለት interest ኡ ማለት ነው እንጂ ወደ እናንተ ወደ ቤቱ አይከፈልም። ለምሳሌ 2000 ብር የምትከፍሉ ከሆነ ወራዊ ክፍያው የሞርጌጁ 2000 ብር ከሆነ ክፍያችሁ $100 ነው የሚሄደው ማለት ነው ለቤታችሁ። 15 ዓመት ማለት የመጀመሪያ 15 ዓመት ከዛ ነው በጣም calculate ስታረጉት ብዙ የሚሆነው ማለት ነው። ግን እሱን እንዴት ነው ማድረግ የምንችለው ነው። ለምሳሌ 2000 ብር መክፈል ካለብን 2000 ብር ትከፍሉና ከዛ በኋላ ወደ ባንካችሁ ደግሞ ማለት ወደ ቤታችሁ እንዲሄድ የተለየ ደግሞ 500 የምችሉትን ያህል $600 እኛ እንደዛ አድርገን ነው ወደዛ ስለማይሄድ እንግዲህ ከ2000 ብር እየከፈላችሁ መቶ መቶ ብር ብቻ ነው ለቤታችሁ የሚሄደው ቤታችሁ ላይ ማለት ነው እንጂ 1900 ብር ባንካችሁ ይወስደዋል። እንግዲህ ባንክ ፋራ አይደለም። ባንካችሁ የ mortgage insurance ምናምን ብለው እንዳለ እነሱ interest ኣቸው ነው መጀመሪያ የሚወስዱት ማለት ነው። ያንን ለማለት ፈልጎ ነው። እና ግን ያ ደግሞ ቤት ተከራይተን ያንን እንዴት ማድረግ፣ ቆይ ይሄን በደንብ explain ላድርግላችሁ ማለት ነው። ያንን እንዴት ነው? የቤት ኪራያችሁ 2000 ብር የምትከፍሉ ከሆነ 500 ብር extra ትከፍላላችሁ ወይ $300 ያላችሁን ማለት ነው። መጀመሪያ ስትገዙ፣ ቤት ስትገዙ በአቅማችሁ ማለት ነው። በደንብ ማለት ያንን calculate አድርጋችሁ ግዙ። ያለ አቅም መግዛትም አንዳንዴ ሁልጊዜ ለነሱ ስንከፍል እንድንኖር ያደርገናል፣ extra ገንዘብ ስለማይኖረን ማለት ነው። ስለዚህ ለምሳሌ እኔ 200,000 ብር የመግዛት አቅሙ ካለኝ ቤት የ150,000 ብር ነው መግዛት ያለብኝ ማለት ነው። የ1 ሚሊዮን አቅም ካለኝ 800 ወይ 700 ሺህ ብር ወይም 500 ሺህ ብር ነው መግዛት ያለብኝ ማለት ነው። ሌላ ለምን እንዳልኳችሁ እንደዚህ አይነት ነገሮችን ተጠቅማችሁ ብዙ ገንዘብ እንዳይወስዱባችሁ ማድረግ ስለሚቻል ማለት ነው። እንዴት አድርጋችሁ ክፍያችሁን ትከፍላላችሁ፣ አትጨናነቁም አይደል? ሌላ extra ገንዘብ አላችሁ አይደለ? ከዛ ወደ principal ኡ ላይ እንዲሄድ ታደርጉታላችሁ። Extra 5ም ሆነ 600 ብር እዛ ላይ እንዲሆን፣ ከዛ interest ኣችሁን በጣም ነው በቃ እያነሳችሁ፣ ግን make sure ሁልጊዜ ልክ እንደ ቤት ኪራዩ ላይ 2500 ብላችሁ መክፈል የለባችሁ። ሙሴ ነበር የሚከፍለው፣ ለየብቻ አድርጎ ነው የቤት ኪራዩ ይሄ ይላል። ከዛ ደግሞ እዚህ ጋር እንዲቀመጥልኝ ብሎ set up ያደርገዋል። Extra ያደርግና ወደዛ ያደርገዋል ማለት ነው። ያ ብዙ extra ገንዘብ እንዳንከፍል ያደርገናል ማለት ነው። ልጁ ለማለት የፈለገው ያንን ነው። እህቴ ዲቦራ በደንብ explain አድርጋለች ማለት ነው። እና ይመስለኛል እኔ ደግሞ እንዲህ ብሏል ብላ እንትን የምትለው ነገር ላይ ሳየው ብዙ ሰዎች ያንን ስለሚያወሩ፣ ግን ያንን እንዴት አድርገን ነው ማለት ማንሳት የምንችለው? እንደዚህ አይነት ነገር የሚሰጡን ሰዎች በብዛት ስለማንሰማ ነው። እንዳልኳችሁ ብዙ ሰዎች የራሱን experience መጥቶ share እንዳያደርግ፣ በቃ ይሄ መልካም ነገር ለሚነግሩ ሰዎች ብዙ ቦታ የለንም እንደ community እውነት ለመናገር። እና ብዙ ጊዜ ደግሞ ለማታገኙ ማለት ይሄ service ነገር ስትሰጡ ጥሩ ማለት ጥሩ ነገር ከሌለው ያሰለቻችኋል እውነት ለመናገር ማለት ነው። የምታገኙበት ጥቅም ስለሌለ ብዙ ጊዜ እንደዚህ አይነት ቦታ ላይ stick አድርገው የሚቀመጡ የሚጠቀሙ ሰዎች ምንም የማያውቁ ሰዎች ናቸው። ለምን የሚቀርባቸው ነገር የለም ማለት ነው። በዛ ምክንያት ለዛ ነው እንጂ በጣም ብዙ ሰው የራሱን experience share የሚያደርገን በጣም ብዙ ሰዎች አሉ። እሱ ለማለት እንግዲህ ብዙ ሰዎች ከሚናገሩት ነገር እና በጣም ትንሽ ብር ነው የምንከፍለው፣ ስለዚህ ኢንሹራንስ አለ፣ እንደገና ደግሞ tax አለ፣ ብዙ ሰዎች ይላሉ። ግን አፓርትመንት ከመግዛት ማለት ነው ቤት መግዛት ምንም አይነት ግንኙነት የለውም። ትክክል አይደለም አነጋገሩ። ግን በጣም ብዙ ስለምንከፍል ነው። ያንን ግን ብዙ እንዳንከፍል የሚያደርገን ነገር እንግዲህ ይሄ ነው። ያንን ካደረጋችሁ በአቅማችሁ የምትገዙ ከሆነ extra ገንዘብ ስለሚኖራችሁ ቶሎ ብላችሁ ማለት ነው በ side አብራችሁ ስትከፍሉ ማለት ነው ከክራያችሁ ውጪ ያንን ነገር እየቀነሰ ይሄዳል ማለት። እኛ ያንን calculate አድርገን የገዛነውን ቤት እንግዲህ 30 ዓመት calculate ስናደርገው ሶስት by the way እጥፍ አይደለም ሶስት ምናምን በላይ ይሄዳል ማለት ነው። እኛ ደግሞ ስንገዛው I think interest ኡ high ነበር መሰለኝ እኛ ስንገዛው እና እንደዛ ሶስት እጥፍ ነው የሚሆነው። እና wow አልና calculate አደረግነው እና እኛ ወዲያው ጀመርን ማለት ነው፣ extra መክፈል ጀመርን። ከዛ በኋላ ምንድነው ቶሎ ቶሎ ከፍለን ጨረስነው። ግን አንዳንዴ እንደዚህ ማለት መክፈላችሁ ማለት ነው በእርግጥ ጥቅም የለውም ምላችሁ ምንድነው እንደነገርኳችሁ ነው ቅድም፣ የተለየ ነገር ገንዘባችሁን ሌላ የተሻለ ነገር የሚሰራ ከሆነ ያላችሁን ነገር እዛ ቦታ ላይ መዋል የለባችሁም። የተወሰነ ገንዘብ እየከፈላችሁ እንዳልኳችሁ extra ን እየከፈላችሁ ሌላውን ገንዘብ ደግሞ ለሌላ ቢዝነስ ማዋል ስለሚቻል ነው። ሌላ ነገር የለውም እንጂ መክፈሉ መጥፎ አይደለም። ምንም የምትሰሩበት እኛም በደንብ አድርገን ተወያይተን በነበረው ሰዓት የምንሰራቸው ነገሮች ማለት አሁን ባለን ነገር ስለ አስፈላጊ ስላልሆነ it's okay እዚሁ ላይ ከፍለን በቃ interest ላለመክፈል ማለት ነው እና ያንን ብናረግ ይሻላል ብለን ያንን አደረግነው። ለማንኛውም ግን የሚሰሩ ቅድም እንዳልኳችሁ ነው በጣም ብዙ successful የሆኑ ሰዎች ሲያወሩ እስኪ እንደዚህ አይነት ሰዎችን interview ሲደረጉ አዳምጡ። በጣም ብዙ የሚጠቅሙ ነገሮች ይነግሩናል ማለት ነው። እና እነሱ ሰዎች በአብዛኛው በቃ ብዙ እዳዎች አሉባቸው ማለት ነው። ግን እዳቸውን እንዴት አድርገው especially business የምትሰሩ ከሆነ ከ tax ማስመለስ ስለሚቻል ብዙ ነገሮች አለ ማለት ነው። እና ብቻ system ኡን እስከገባን ድረስ በጣም ብዙ ነገሮችን እንጠቀማለን ማለት ነው። እና መግዛቱ ሳይሆን ስትገዙ በአቅማችሁ የምትገዙ ከሆነ ቤት በአቅማችሁ እንደገና ደግሞ ክፍያውን ብቻ ላይ focus አድርጋችሁ ሳይሆን extra ደግሞ በ side የምትከፍሉ ከሆነ ማለት ነው፣ ከኪራይ ውጭ interest ኣችሁን በቃ እንዲያጥር ታረጉታላችሁ ማለት ነው። ግን የነገሯችሁን እንግዲህ በ30 ዓመት 2000 ነው በየወሩ የምትከፍሉት ስትባሉ ዝም ብላችሁ 2000 የምትከፍሉ ከሆነ 15 ዓመት ለባንክ ነው የምትከፍሉት። የሚወስደው በቃ ሌላ extra የምትከፍሉት ኢንሹራንስ እና tax ብቻ ነው። ሌላው በሙሉ ባንክ ላይ ነው የሚገባ። እንግዲህ tax ደግሞ በጣም ማለት ብዙ አይደለም እንደምታውቁት ማለት ነው። በአመት አንዴ እኔ አሁን እንትን ስለው calculate ሳረገው tax እና ኢንሹራንሱ ማለት ነው። ኢንሹራንስ ከፈለጋችሁ ነው by the way፣ mortgage insurance ያስገድዷችኋል። ቤታችሁ ግን ዕዳ ከሌለበት እናንተ ከፈለጋችሁ የምትገቡት፣ ግን ኢንሹራንስ ያስፈልጋል እንግዲህ እንደምታውቁት ማለት ነው። ግን እሱንም ቢሆን ማለት ነው ማንም አያስገድዳችሁ ከፈለጋችሁ፣ መሆን ስላለበት ነው። በኋላ ችግር ቢመጣ ያንን ነገር እንትን ለማለት ነው እንጂ አለመክፈል ትችላላችሁ። ግን እዳ ካለባችሁ ግዴታ ባንኩ ያንን ያስከፍላችኋል ማለት ነው። እና ለኢንሹራንሳችሁ፣ ለባንካቸው፣ ለነሱ ነው የሚሆነው። እና ያንን እንዴት አድርገን break አድርገን ማለት ገንዘቡን ይሄ የሚፈልጉትን ከኛ ሲያበድሩን calculate አድርገው እዚህ ሰው 30 ዓመት ባስከፍለው ማለት ነው ይህን ያህል ብር እሰራበታለሁ ብሎ ነው የሚወስዱ። አንዳንዴ በጣም excited ከመሆናችን የተነሳ ቤታችን ከኛ ከአቅም በላይ እንገዛና ልክ እንደዚህ ማለት ነው extra መክፈል ስለማንችል ግዴታ ያ lifestyle ያችን የጠየቁን ያህል እየከፈልን ማለት ነው ቤታችን ላይ ሳይቀመጥ ለባንክ ብቻ ለ interest ኡ ብቻ እየከፈልን እንኖርና የሆነ ሰዓት ላይ ገንዘብ ባይኖርም ብንወጣ ከሰርን ማለት ነው። እንግዲህ ዮኒ ማኛ ለማለት የፈለገው እሱ ነው እንጂ ከቤት ቤት ተከራይቶ መኖርና house መግዛት ምንም ነው ግንኙነት የሌለው ማለት ነው። ግን እንደዚህ አይነት ነገሮችን የሚሰሩ ባለሙያዎች አሉ፣ real estate ኦች አሉ፣ በደንብ explain የሚያደርጉ። እና እንደዚህ አይነት ነገሮችን የሆነ ነገር በምታደርጉ ሰዓት ጉግል አድርጉ። አንዳንዴ ከኛ እንግዲህ መጥተው የሚነግሩን ሰዎችን ባይኖሩ ጉግል እያደረግን አንዳንድ information ማየት እንችላለን ማለት ነው። አሁን ሁሉ ነገር በጣም ብዙ ሰው experience ኡንም share ስለሚያደርግ especially የዚህ ሀገር ሰዎች ግዴታ የኛ ሀገር ሰው መጠበቅ የለብንም ማለት ነው። ያንን ማድረግ ይቻላል ማለት ነው። ውዶችዬ ብቻ ምንድን ነው ዛሬ ለማለት የፈለግኩት በቃ ብዙ ጊዜ focus ኣችን ገንዘብ እናውጣው፣ ገንዘብን ማውጣት ትክክል አይደለም። በፕሮግራም እናንተ የምትወዱት ነገር፣ እኔ አሁን አንዳንድ ብዙ ማላወጣቸው ነገር አለ። ለምሳሌ እኔ ብዙ social life የለኝም እውነት ለመናገር። እዚህ እኔ የምኖርበት state የሚኖሩ ሰዎች ያውቁኛል። ብዙ የለኝም። እኔ አሁን ልጆች ስላሉ ልጆቼ ጋር ነው ብዙ ጊዜ ማሳለፍ የምፈልገው። ከባለቤቴ ጋር ነው ጊዜ ካለ፣ ቤተሰቦችም አሉኝ፣ ከቤተሰቦቼ ጋር ብቻ ይሄንን ሰዓት እፈልገዋለሁ በብዛት። መጥፎ ነው ማለት አይደለም፣ ግን በጣም ውስጥ ማለት እንደዚህ ራሴን እንትን አድርጌ ነው። Plus ደግሞ መውጣት እንደዚህ የማታ ሰው አይደለሁም። በጣም ብዙ ነገሮችን አላደርግም። መወደው ነገር ግን ምን አለ፣ እንደዚህ quality የሆነ እቃ እወዳለሁኝ። ወጣ የትም ቦታ ላይ ስወጣ ለብሶ መውጣት ደስ ይለኛል። እንደዛ ነገር ደግሞ በራሴ በምፈልገው ነገር ላይ ብዙ ማወጣቸው ነገሮች ስለሌሉ ማለት ነው። ምንም አይነት ሱስ የለብኝም። ምንም ለማወጣው ነገር የለም። ወይን እንኳን ምናልባት እንግዳ ሲመጣ የገዛሁት ካልሆነ፣ አልፎ አልፎ ካልሆነ እንደዛ እንኳን አላረግም ማለት ነው። በቃ ብዙ ነገሬ just ስራ ላይ እና ልጆች ላይ፣ ባለቤቴ ላይ እና ቤተሰቦቼ ላይ ነው ማሳልፈው ማለት ነው። እና እንደዛ አይነት ሰው ነኝ እና ብዙ ነገር የለኝም ማለት ነው። እና እንደዚህ አይነት ነገሮችን ባወጣ እኔንም ባለቤቴንም hurt አያደርገውም። እና ያንን እኔም የ principle ሰው ነኝ እንደነገርኳችሁ፣ especially ራሴ ላይ ከሆነ ደግሞ በጣም የሚገርማችሁ ባለፈውም እንደዚህ ተናግሬያለሁ። ብዙ ጊዜ ባለቤቴም ይናገራል ማለት ራሴ ላይ በጣም ቁጥብ ነኝ ማለት ነው። ከአቅም በላይ አላደርግም። እንዳልኳችሁ ነው። ማለት የኔን ግቤን ማድረግ የምፈልገውን ነገር የሚነካ ከሆነ አላደርግም። ለዛም ነው ባለቤቴ በጣም support የሚያደርገኝ ማለት ነው። ያውቃል ማለት ነው። እና ብዙም እንትን አይለውም ማለት ነው። እና ያ እሱን ነው እንግዲህ ለዛሬ። እስኪ ከዚህም ከዛም እናውራ። I know በጣም ረዝሟል፣ ግን የሆነ ነገር ትማሩበታላችሁ ብዬ ከማሰብ ነው እንግዲህ እንደዚህ ረዘም አድርጌ። I hope እንግዲህ እንዳልሰለቻችሁ ተስፋ አደርጋለሁኝ። ከዚህም ከዛ 2024 እንግዲህ ማልቂያው ስለሆነ በደንብ ማለት ነው በደንብ እንዲህ ድምት አድርገን ማውራት አለብን ብዬ ነው ዛሬ። እንግዲህ እስካሁን ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ ለሰጣችሁኝ ጊዜ። I hope ትንሽ የተወሰነ ነገር የወሰዳችሁበት ብዬ አስባለሁኝ። እንግዲህ በሚቀጥለው ጊዜ በ2025 የሚቀጥለው ዓመት እስክንገናኝ እንግዲህ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንውላለሁ። ቸር ሰንብቱ።